بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድም እህቶቼ እንደምናችሁ፣ ሰላም ናችሁ ሆይ? ዛሬ ብቅ ለማለት የፈለግኩት አንዳንድ እህትና ወንድሞች አንድ ጥያቄ አቅርበውልኝ ነበር። ጥያቄው ምንድን ነው? በሺዓዎችና በሱኒዎች መካከል ያለው ልዩነት ምንድን ነው? አንድነታቸውስ የሚል ጥያቄ ነው። እስኪ እኔም ባለኝ ማዕሉማት የቻልኩትን ነገር ላካፍላችሁ ወደድኩኝ። በሺዓና በሱኒ መካከል ያለው አንድነትና ልዩነት ምንድን ነው? አንድነታቸው ሁለቱም ላኢላሃ ኢለላህ ሙሐመድ ረሱሉላህ ይላሉ። ሁለቱም ወደ ቂብላ ዙሮ አምስት አውቃት ሶላት ይሰግዳሉ። ሁለቱም ረመዳን አንድ ላይ ይጾማሉ። ሁለቱም ሐጅ አንድ ላይ ያደርጋሉ። ሁለቱም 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 ምንም አይነት መሰረታዊ ልዩነት የለም። በሺዓና በሱኒ መካከል ያለው ልዩነት ቅርንጫፋዊ ልዩነት ነው። ይሄም ሁለት ቅርንጫፋዊ ልዩነቶች አሉ። አንደኛው ምንድን ነው? ሺዓዎቹ የመጀመሪያው ኸሊፋ መሆን የነበረበት አሊ ስዲቁል አክበር አሊ ቢን አቢ ጣሊብ ነው ይላሉ። ሱኒዎቹ ደግሞ አይ አቡበከር ሲዲቅ ናቸው ይላሉ። የደረጃ ጉዳይ ነው እንጂ ሱኒዎቹም ያው በአራተኝነት አሊ ቢን አቢ ጣሊብን በኸሊፋነት ይቀበላሉ። ያው የደረጃ ጉዳይ ነው። እነዛኞቹ አንደኛ መሆን ነበረበት፣ እነዚህኞቹ ደግሞ አይ በአራተኝነቱ ነው የምንይዘው የሚል ነው። እንግዲህ ቅርንጫፋዊ የሆነ ልዩነት ነው እንደምታዩት ማለት ነው። ሁለቱም በኸሊፋነት ይቀበላሉ። ሌላውና ሁለተኛው ቅርንጫፋዊ ልዩነት ያልኳችሁ ሱኒዎቹ የረሱልን ሰለላሁ ዐለይሂ ሐዲስ ከረሱል ቤተሰብ አህለል ቤት ከሚባሉት፣ አህለል ቤት ማለት አሊ፣ ፋጢማ፣ ሐሰን፣ ሁሴን ለማለት ተፈልጎ ነው። ከአህለል ቤቱም ከረሱል ሚስቶችም ከአስሓቦችም የረሱሉን ሰለላሁ ዐለይሂ ሐዲስ እንቀበላለን ሲሉ ሱኒዎች፣ ሺዓዎቹ ደግሞ አይ ረሱሉ በመሰናበቻው ሐጅ ላይ ኡመቴ ከጥመት የምትድንበትን ሁለት ነገር ትቻለሁኝ፣ አንደኛው ቁርአን ነው፣ ሁለተኛው አህለል ቤቴ ናቸው ብለው ስለተናገሩ የረሱሉን ሐዲስ ከአህለል ቤቱ ውጭ፣ ያው ቅድም እንደነገርኳችሁ አህለል ቤት ሲባል አሊ፣ ፋጢማ፣ ሐሰን፣ ሁሴን ለማለት ተፈልጎ ነው። ከነዚህ ውጭ ሐዲስ አንቀበልም ይላሉ። እንግዲህ እዚህ ጋር አንድ አቅል ያለው ሰው ወደ አቅሉ አንድ ነገር ሲመጣ በአቅሉ መመዘን አለበት። ምሳሌ ሺዓዎቹ ከአህለል ቤቱ በሚመጣው ሐዲስ እንብቃቃለን ካሉ ማሻ አላህ፣ ሱኒውም ክፍል ደግሞ አይ ከአህለል ቤቱም ከረሱል ሚስቶችም ከአስሓቦችም በሚመጣው ሐዲስ ነው የምንብቃቃው ካሉ ማሻ አላህ፣ ምንም የሚያጣላ ጉዳይ አይደለም። ይሄ የሆነ የፖለቲካ እጅ የገባበት ነገር ኑሮ እንጂ ይሄም ራሱ እንደ ትልቅ issue ተደርጎ እንደ ባላንጣ እንዲተያዩ የሚያደርግ ጉዳይ አይደለም። እንዳያችሁት እንግዲህ በሺዓና በሱኒ መካከል ያለው ሁለት ቅርንጫፋዊ ልዩነቶች ናቸው። የመጀመሪያው ሺዓዎች ስዲቁል አክበር አሊ ቢን አቢ ጣሊብ የመጀመሪያ ኸሊፋ መሆን ነበረበት ይላሉ። ሱኒዎች ደግሞ አይ አቡበከር ስዲቅ ናቸው ይላሉ። በኸሊፋነት ያው ሱኒዎቹም በአራተኝነት ይይዙታል፣ እነዚህኞቹ አንደኛ መሆን ነበረበት ይላሉ። ሁለቱም ግን በኸሊፋነት አሊ ቢን አቢ ጣሊብን ተቀብለዋል። ሁለተኛው ቅርንጫፍ አሁንም ያው ደግመውም ለእንትን ያክል ነው። ሁለተኛው ቅርንጫፍ ቅድም እንዳብራራሁላችሁ ሺዓዎቹ የረሱልን ሐዲስ ከአህለል ቤት ብቻ ነው የምንቀበለው ሲሉ፣ ሱኒው ክፍል ደግሞ አይ ከአህለል ቤቱም ከረሱል ሚስቶችም ከሰሃቦችም ጭምር እንቀበላለን ይላሉ። ይሄ ነው እንግዲህ በሺዓና በሱኒ መካከል ያለው ቅርንጫፋዊ ልዩነት። እንግዲህ ይሄ ከሆነ ቅሉ ለምንድን ነው ታዲያ በየመስጂድ ሚንበሩ እንደገና በአንዳንድ የቴሌቪዥን ቻናሎች ሺዓዎች አሊ ረሱሉላህ ይላሉ፣ ሺዓዎች ቀብር ያመልካሉ፣ ሺዓዎች አዲስ ቁርአን አላቸው፣ ዛሬ ላይ ሱኒዎች የሚጠቀሙበትን ቁርአን አይጠቀሙም፣ ሺዓዎች ማነው ጅብሪል ለአልይ ስጥ የተባለውን ነብይነት ተሳስቶ ለሙሐመድ ሰጠ ይላሉ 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 እየተባለ በየመስጂድ ሚንበር ሲለቀቅ የነበረው ነጠላ ዜማ ከየት የመነጨ ነው ወይስ ከየት የመጣ ነው የሚል አንዳንድ ጥያቄዎች።
ወደ እኔም መጥተዋል። እኔም ይሄው ጥያቄ ለብዙ ጊዜያት ስጠይቀው የቆየሁት ጥያቄ ነው። እውነት እነዚህ የተባሉት ሺዓዎች አሊ ረሱሉላህ ይላሉ ምናምን ምናምን እስካሁን የሰማናቸው ነጠላ ዜማዎች እውነት ማስረጃ ካላቸው፣ ማስረጃ ስንል ዛሬ ላይ ሺዓዎች መዝሀባቸው ጃዕፈርያ ይባላል። ልክ አህለ ሱናው ክፍል ሐነፊያ፣ ሻፊዕያ፣ ሐንበልያ፣ ማሊኪ እንደሚባል አራት ኢማሞች እንዳሉ ሁሉ በሺዓዎቹም ዘንድ አንድ ኢማም ነው ያላቸው። ማን ነው? ጃዕፈርያ ይባላል የእንትናቸው ስም፣ የመዝሀባቸው ስም። በዚህ በጃዕፈርያ መዝሀብ ውስጥ እነዚህ አሁን የጠቀስኳቸው ስም ማጥፊያዎች አሉ ወይ የሚለውን ጥያቄ እናነሳለን። በነገራችን ላይ ጃዕፈርያ ማለት ከጃዕፈር ሳዲቅ የተያዘ ነው። ጃዕፈር ሳዲቅ ማለት የረሱል ሰላሙላህ ዐለይሂ አምስተኛ የልጅ ልጅ ናቸው። በአንድ ጎንም ደግሞ ከአራቱ የአህለ ሱና ኢማሞች የኢማሙ ሻፊዒ እና የኢማሙ ማሊክ ይሁኑ ብቻ ከአራቱ የሁለቱ ሸኽ ናቸው። ሁለቱ የአህለ ሱና ኢማሞች ጃዕፈር ሳዲቅ ላይ ቀርተዋል። እንደዚህ የማይታወቁ ቀላል ሰው አድርገን እንዳናስባቸው ብዬ ነው ትንሽ ዝርዝር ነገር መስጠት የፈለግኩት። እና ከጃዕፈርያ መዝሀብ ውስጥ አለ ወይ ይሄ ነገር ብዬ እኔም ለረጅም ጊዜ ጠይቄያለሁኝ። በጣም የሚገርማችሁ ነገር እስካሁን ድረስ መረጃ ላገኝ አልቻልኩም። እስካሁን ድረስ ያገኘኋቸው መጽሐፎች ይሄ አህለ ሱናው ክፍል የጻፋቸው ናቸው። ሲጽፋቸውም ይላሉ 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 በሚል እንጂ እንላለን የሚል እስካሁን ድረስ ላገኝ አልቻልኩም። ይሄንን እስካሁን የነገርኳቸውን የሺዓዎችን ስም ለማጥፋት የተለቀቁ ነጠላ ዜማዎችን ምሳሌ ዓሊ ረሱሉላህ ይላሉ፣ አዲስ ቁርአን አላቸው፣ ቀብር ያመልካሉ፣ ጅብሪል ለዓልይ ስጥ የተባለውን ነብይነት ለሙሐመድ ተሳስቶ ለሙሐመድ ሰጠ የሚሉትን እነዚህን የስም ማጥፊያ ዘመቻዎችን በእኔ በግሌ መረጃውን ይዞልኝ ለመጣ ሰው ትልቅ የነፍስ ሽልማት ሸልመዋለሁ። ባይሆን የጊዜ ገደብ አለው። ይሄ መረጃውን የምታቀርቡበት ጊዜ እንግዲህ ሳንሞት እስከ 100 ዓመት ድረስ አላህ ካቆየን እስከ 100 ዓመት ድረስ ይህንን መረጃ የሚያቀርብልኝ ሰው ሽልማት እሸልመዋለሁ ብዬ በራሴ ቃል ገብቻለሁኝ። ያለው ነገር ይሄ ነው። ታዲያ ለምንድን ነው ይሄ ሆኖ ያለ አንድነታችን የሚከፋፍለውን ነገር ይሄ ነገር በየመስጂድ ሚንበሩ ሲነገር፣ በየቴሌቪዥን ጣቢያዎች ሲነገር ዑለማዎች ዝም ያሉት? ይሄ ነገር ሁላችንም ራሳችንን በአቅራቢያችን ያሉትን መሻይኾች ልንጠይቃቸው ግድ ይላል። እውነት መረጃው ካለ ትክክል፣ መረጃው ከሌለ ግን ለምን ይሄ የስም ማጥፊያ ዘመቻዎች ሊለቀቁ ቻሉ? ይህንን ነገር ሁላችንም ራሳችንንም በዙሪያችን ያሉትንም መሻይኾች ጠይቀን ከሺዓዎች ጋር ያለንን ወንድማዊ እህታዊ ግንኙነት ማጠንከር አለብን እላለሁኝ። ዋናው ለዳኢዎች ለመሻይኾች እንደ ወንድምነት ለመምከር የምፈልገው ነገር የራስን አቂዳ ቅዱስ አድርጎ ለማሳየት የሌሎችን አቂዳ እርኩስ አድርጎ የመሳል፣ ወለው ከእስልምና ውጭ ያሉ እምነቶችንም ቢሆን አጥላልቶ እነሱ እንደዚህ ናቸው እንደዚህ ናቸው ከማለት ይልቅ ከቻልን እነዛ ሰዎች ያሉበት ቦታ ላይ ሂደን ለነዛ ሰዎች ዳዕዋ ማድረግ፣ እዚህ ጋር ያልሆነ ጥላቻ መንፈስ የሚረጭ ነገርን በዚህ በጀማዓችን ላይ ለመርጨት ሲባል፣ የራስን ጥሩ አድርጎ ለማሳየት ሲባል የሌሎቹን የሆነ ተልካሻ በቃ የረከሰ የወደቀ አይነት አድርጎ መሳል ጥሩ አይደለም እላለሁኝ። ይሄ ለአንድነትም ለወንድማዊነትም ጥሩ በር አይከፍትም። እንደውም የጥላቻ መንፈስን ነው ሊረጭ የሚችለው። ስለዚህ በተቻለን መጠን ዳኢ የሆናችሁ ሰዎች እንድትጠነቀቁ በዚህ ጉዳይ ላይ፣ አብሶ አብሶ ኢስላማዊ ወንድምነትን የሚሰባብር የሚሸራርፍ ነገር በተቻለ መጠን መጠንቀቅ አለብን። እስኪ እዚህ ላይ አንዲት የቁርአን አያ እነሆ ልበላችሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء وهم يتلون الكتاب كذلك قال الذين لا يعلمون مثل قولهم فالله يحكم بينهم يوم القيامة فيما كانوا فيه يختلفون። ሱረቱል በቀራ ቁጥር 113 ላይ። እንግዲህ እዚህ ጋር እንዳያችሁት የሁዶች ክርስቲያኖችን ከመስመር የወጡ ናቸው፣ በቃ የጠመሙ ናቸው፣ እኛ ነን ትክክለኛ ብለው ያስባሉ ይላሉ። እነዚህ እንደገና ደግሞ የመልስ ምት ደግሞ ክርስቲያኖቹ ሲሰጡ ደግሞ የሁዶች እኮ የጠመሙ ናቸው፣ መስመር የሳቱ ናቸው ብለው ራሳቸውን በትክክለኛው መንገድ ላይ እንዳሉ የሁዶችን ደግሞ የተሳሳቱ እንደሆኑ አድርገው ይናገራሉ፣ ይስላሉ። አሁን ይኸው ነገር እኛም ጋር አለ። ምሳሌ ሺያዎቹ ሱኒው መስመር እንደሳተ አድርገው ዳዕዋ ያደርጋሉ። ሱኒዎቹ ደግሞ ሺያዎቹ መስመር እንደሳቱ እንደጠመሙ አድርገው ዳዕዋ ያደርጋሉ። እንደዛም ደግሞ ትንሽ ወረድ ሲል ወደ ቀበልኛ ደግሞ ሱኒዎቹም ሰለፊው ሱፊያዎቹን ልክ እንደ ሙሽሪክ እንደ ካፊር አድርጎ የማየት ነገር አለ። አንዱ አንዱን በሺዓውን በኩል ደግሞ ኢትና አሸሪያ የሚባለው ሌላኛውን partner ልክ እንደዚሁ መስመር እንደሳተ እንደጠመመ አድርጎ የማየት ነገር አለ። እንግዲህ አሁን በዚህ የቁርአን አያ እንዳያችሁት መጨረሻ ላይ ምንድን ነው የሚለው? فالله يحكم بينهم يوم القيامة فيما كانوا فيه يختلفون ነው የሚለው። በምትለያዩበት ነገር አላህ ትክክለኛው ማን ጋር እንዳለ የውመል ቂያማ ፍርዱን ይሰጣል እያለ ነው ያለው። እና ሁላችንም ልንጠነቀቅ ግድ ይላል። ምላሳችን ላይ የመጣውን ነገር ቅድም እንዳልኳችሁ የራስን አቂዳ የራስን ጀማዓ ቅዱሳን ቅዱስ አድርጎ ለማሳየት ሌላውን ጀማዓ እርኩሳን እርኩስ፣ የተሳሳተ የጠመመ አድርጎ መሳል ይብቃ። ካሁን በኋላ ለአንድነታችንም ለሁሉ ነገር አይጠቅምም እላለሁኝ። ልክ እንደዚህ አይሁድና ነሷራው እንደሚወራወሩት እኛም እየተወራወርን አንድነታችንን አናፍርስ እላለሁኝ። አላህ በሌላ የቁርአን አያ ምን ይለናል? ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል። የአላህ የሆነችውን ወደ አንድ መስመር የምትጠራውን ወደ ጀነት የምትጠራውን አንድ የሆነችውን ገመድ አጥብቃችሁ ያዙ፣ አትለያዩ ይለናል። ስለዚህ ለኛ ለአንድነታችን የሚጠቅመን አለመለያየት ነው። እነሱ እንደዚህ ይላሉ፣ እነሱ የጠመሙ ናቸው፣ እነሱ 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 እየተባባለ ያለ የሌለ ነገር እየተለጣጠፍን ወንድማዊነታችን እህታዊነታችንን ከምንገነጣጥለውና ለጠላት በር ራሳችን ከምንከፍት የፈለገ ነገር አይብ እንኳን ቢኖርበት አንደኛው ጀማዓ ያንን አይቡን መሸፈን ነው ያለበት። እነሱ እኮ እንደዚህ ይላሉ፣ ይሄ ደግሞ የኩፍር ቃል ነው፣ እነሱ እንደዚህ ይላሉ፣ ይሄ ደግሞ የሽርክ ቃል ነው እየተባባለ የዚህ አይነት ቃሎች ናቸው። ጎበዝ የሆነ ዓሊም የራሱ ጀማዎች ያሉበት መስጂድ ላይ ቆሞ፣ አለበለዚያ ደግሞ የራሱ ጀማዎች የከፈቱት የቴሌቪዥን ጣቢያም ሊሆን ይችላል። እዛ ላይ ቆሞ ሳይሆን እነከሌ እንደዚህ ይላሉ ማለት ከቻለ ጎበዝ እኔ ዓሊም ነኝ፣ የያዝኩት አቂዳ ጠንካራ ነው፣ የያዝኩት ዒልም በቂ ነው ብሎ የሚያምን ዓሊም ካለ እነዛ የሚወቅሳቸውን አካላቶች ጠርቶ መድረክ ላይ አስቀምጦ እየተወያየ ችግር መፍታት መቻል ነው። አንድ ወንድሜ ጠሟል፣ ተሳስቷል ካልኩኝ ያልጠመመው አካል ጋር ሂጄ ሳይሆን ስለዛኛው ስም ማጥፋት ያለብኝ ያን ጠመመ ተሳሳተ የምለውን ወንድም ጠርቼ ነው ማነጋገር ያለብኝ፣ ከስህተቱ እንዲታረም ሌሎቹንም እንዳያበላሽ ማድረግ ያለብን። አሁን ላይ ግን የምናየው ነገር ምንድን ነው? ሁሉም የራሱን corner ይዞ እነዛ እኮ እንደዚህ ናቸው፣ እነዛ እኮ እንደዚህ ናቸው እየተባባለ ስም እየተለጣጠፈ ታርጋ እየተለጣጠፈ አዳዲስ ስሞች እየተሰጣጡ አንድነትን ማፍረስ ነው። ይህንን ነገር ለአላህ ብለን ለአላህ ብለን ለአላህ ብለን እንታቀብ ከዚህ አይነት አካሄድ። ኢህዲነ ሲራጠል ሙስተቂም የተባለችው መንገድ የምትገኘው በዚህ አይነት አይደለም፣ በመቻቻል ነው። እና ወንድሞቼ እንግዲህ በሰማነው የምንጠቀም አላህ ያድርገን። ይሄ ምክር ለራሴም ጭምር መጠቀም ያለብኝ ምክር ነው። ኢንሻአላህ በሰማነው የምንጠቀም አላህ ያድርገን። ይህንንና መሰል አስተምህሮቶችን በትኩሱ እንዲደርሳችሁ subscribe የሚለውን ይጫኑ። ከዚህ በፊት ደግሞ ተለቀው ያላያችኋቸውን አስገራሚ አስደናቂ ከእውቀትም ከብዙ angle ዙሪያ የተለቀቁ ቪዲዮዎች አሉ። እነሱን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን በመጫን ማግኘት ትችላላችሁ። ላለሁኝ በዱዓ አንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።